እያልሽ በኋላ ነው ለሁለተኛ ጊዜ ደወልሽለት።
እንዴ በመሀል እንደዋወላለን፣ አወራዋለሁ ምናምን፣ እንደናፈቀኝ እነግረዋለሁ፣ ልጅ መውለድ እንደምፈልግ እነግረዋለሁ። ግን አይረዳኝም። እሱ ሰርቶ ገንዘብ ማግኘት እንደሚፈልግ ከኔ በላይ ገንዘብ እንደሚፈልግ ነው የሚነግረኝ። ገንዘብ ብቻ ነው እኔ የምፈልገው። ሳውዲ አረቢያ የመጣሁት ሰርቼ ገንዘብ ላገኝ ነው፣ ሴት ለማግኘት አይደለም። ስለዚህ ተይኝ፣ አትረብሽኝ አለኝ። ትቼሃለሁ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ነባሮችን ቪዲዮን like ማድረግ ጀምሩ። እስከ መጨረሻውም ስሙት። በጣም የሚገርም ነው። ብዙ ጊዜ እኛ ሴቶች በራሳችን የምናደርገው ስህተት ይሄ ነው። መግቢያ ላይ እንደሰማችሁት አስገባላችኋለሁ እና እንግዲህ አግባኝ በግድ፣ እኔ ልጅ መውለድ እፈልጋለሁ። ወንድ ልጅ ኧረ አልፈልግም፣ ተፋችኝ። እኔ የመጣሁት እኮ ሰርቼ ለማግኘት ነው። የመጣሁት እኮ ስራ ፈልጌ ነው፣ ሴት ፈልጌ አይደለም። ሴትዮ ተፋችኝ፣ ስራዬን ልስራበት። ሳውዲ አረቢያ ምድር የመጣሁት ሰርቼ እንዳገኝ እንጂ ሴት ላሳድድ አይደለም። ወንድ ልጅ ተደፈረ ይላል እዚህ ጋር። አረ ጉድ ነው። እሷ አግባኝ በቃ እንጋባ፣ መውለድ እፈልጋለሁ። ኸይር ኢንሻአላ እንኳን አግባኝ ብለሽ ለምነሹ ለምኖ እንኳን አግብቶሽ በአሁኑ ሰዓት አስቢው ያለውን ነገር እና ሳውዲ አረቢያ መጥተሻል፣ ወንደተሽ መጣሽ እንዴ? ዝም ብለሽ አሰሪም ስሪ፣ ገንዘብ ያዢ፣ ይዘሽ ካላስ ይዘሽ ተገኚ። ካገባሽም አገባሽ፣ ካላገባሽም ሀገርሽን ገብተሽ መርጠሽ ማግባት ትችያለሽ። ምን ነው በግድ በሰው ሀገር አግባኝ ሙጭጭ ካላገባኸኝ እና ለሀቢባ ቁጥሩን ይሰጥሻለሁ፣ እባክሽ እንድታወሪው አውሪው። እኔ አሁን ቦለከኝ፣ ጭራሹኑ ቦለከኝ አለች። እና እንደዚህ እያልን እያልን ራሳችንን ወስደን እሳት ውስጥ እንጨምራለን። እና ለምሳሌ አሁን እሱ እንደዚህ እያለችው ቢያገባት፣ እየሰራች አምጥታ ብትሰጠው፣ እየሰራች አምጥታ ብትሰጠው፣ በኋላ ቢከዳት ማን ይዘዋል? ምክንያቱም በግድ ነው አግባኝ ያለችው። እስከፈለገ ድረስ ተጠቅሞባት ጥሏት ቢሄድ ማን ምን ይለዋል? እንደምታዩት ነው። አብዛኞቹ እንደዚህ ናቸው። እንደው ይሄ ምስኪን ነው። እንደው ምስኪኑን አጋጥሞባት ነው እንጂ ጅቡን ቢያጋጥሙባት ለጥልጧት ነበር የሚጠፋው። እና እህቶቼ ባካችሁ በቃ ስደት እስካላችሁ ድረስ እድሜ ሄደ ካላችሁ አገር መግባት፣ በቃ አገር ገብቶ ቢጤሽን ማግባት እንጂ በስደት ላይ አግብቼ መውለድ እፈልጋለሁ እንዲህ እላለሁ፣ ለዛውም በግድ አለማምጠሽ ይሄ የማይሆን ነገር ነው። እና እባካችሁ ተው፣ በራሳችሁ አትቀልዱ። ስደት ከባድ ነው። አውቀን ካልተራመድንበት ይበላናል እንጂ አያበላንም። ስለዚህ እንዳይበላን እንጠቀምበት። በቃ ያለፈው መልፏል፣ በቀረውም ጊዜ ደግሞ መጠቀም መቻል አለብን እላችኋለሁ። ውድ ቤተሰቦች፣ እስቲ የልጅቷን እንትን ላስገባላችሁ።
እያልሽ በኋላ ነው ለሁለተኛ ጊዜ ደወልሽለት።
እንዴ በመሀል እንደዋወላለን፣ አወራዋለሁ ምናምን፣ እንደናፈቀኝ እነግረዋለሁ፣ ልጅ መውለድ እንደምፈልግ እነግረዋለሁ። ግን አይረዳኝም። እሱ ሰርቶ ገንዘብ ማግኘት እንደሚፈልግ ከኔ በላይ ገንዘብ እንደሚፈልግ ነው የሚነግረኝ። ገንዘብ ብቻ ነው እኔ የምፈልገው። ሳውዲ አረቢያ የመጣሁት ሰርቼ ገንዘብ ላገኝ ነው፣ ሴት ለማግኘት አይደለም። ስለዚህ ተይኝ፣ አትረብሽኝ አለኝ። ትቼሃለሁኝ እኮ እኔ። እሺ ባል ከሆንክ ወላሂ ላዚም ወላሂ ከሱ የምታገኙን ነገር ነው እኔ የምነግርሽ ሀቅ ስለሆነ።
No፣ መጀመሪያ ማን ይጀምራለው? መጀመሪያ ፌስቡክ ላይ አግኝቶ ጀንጅኖ ማን ያ ኒካ ይሰራለው? ኒካ ካሰረ በኋላ ነው ሴት አልፈልግም ብር ነው የምፈልገው ልስራበት ተይኝ የሚል። ወንድሜ ቢሆን እሸልሞ ነበር። ይመቸው፣ ገንዘብ ነው የምፈልገው ልስራበት፣ ሳውዲ አረቢያ ሴት።
ከዛ እሺ አህመድ እንደዛ ከሆነ የምፈልገው ለምን እሺ ለምን አገባኸኝ? አንተ ያገኘኝ የ22 ዓመት ልጅ ነው። የ22 ዓመት ልጅ ነው። ካገባኝ 2 ዓመት አልፎሃል። 24ኛ ዓመቴን ይዤ ያለው ሴት ልጅ ነኝ። እድሜ ሄደ። ለልጄ ወንድም እህት እፈልጋለሁ። ሴት ልጅ ነኝ። ቢያንስ በእህት ወይ በእናት ልጅ አለኝ ከሌላ ሰው ነው የወለድኩ። ጎንደሬ ነው የልጅ አባት ግን።
ኧረ ተይ ብሄር አትጥሪብን። ጎንደሬ ሆነ ምን ሆነ እኛ ምን አገባን? ግን አንቺ ማለት ነው በ22 ዓመትሽ ጆርዳን ከነበርሽ በስንት ዓመትሽ ወለድሽ? መቼ ወለድሽ?
እሺ ማማዬ፣ እኔ የወለድኩትኝ የመጀመሪያው ፍቅረኛ ጋር 15 ዓመት ልጅ ግንኙነት ጀመር። 17
እንግዲህ ገራሚ ነው። ከሌላም ወንድ ያው ኢትዮጵያ እያለች ወልዳ የአንድ ልጅ እናት ናት። የ6 ዓመት ልጅ አለኝ አለች እና አላህ ያሳድግላት። እንግዲህ እውነት ለመናገር እባካችሁ እህቶቼ ወላሂ ለወንድ የምትንገበገቡ ሴቶች ማለት ነው፣ ወላሂ አትንገበገቡ። በመንገብገብ የሚገኝ ነገር የለም። ማንኛውም ነገር ተስገብግበን ምናምን ነገር የምናገኘው ነገር የለም። የተስገበገብንለት ነገር እንደዚህ በቃ ተጨንቀን ተጠበን የያዝነው ነገር ወላሂ አይበረክትም። ተረጋጉ። ለሁሉም ነገር ረጋ ብላችሁ እንትን ስትሉት ሁሉም ነገር ተረጋግቶ በቦታው ላይ ታገኙታላችሁ። አለበዚያ እየተሯሯጣችሁ ይዛችሁ እየሮጣችሁ ነው የሚወድቀውና አንድ ልጅ አለሽ ደግሞ አልሐምዱሊላ በእህታችን ከሌ ወሊ እሱ አልፈልግም ካለ ባናቱ ይተከል። ስሪ ዝም ብለሽ እንዴ ስሪ። ለዛው የሚገርማችሁ ነገር ከጆርዳን ገብታ ከዛ በኋላ 8 ወር ድረስ እናቷ ታማ ነበር። እሷን አስታማ ከዛ በኋላ እንግዲህ ወደ ሳውዲ ፍቅረኛዋ ያለበትን ቦታ ማለት ነው ልምጣ ብለው ገንዘብ እርዳኝ፣ የተወሰነ አግዘኝና ወደ ሳውዲ ልመጣ ነው ስትለው ማፊ አረዳም አላት። አስቡት እንግዲህ እንደገና እህቷም አለች፣ እህቴንም አልኳት እሷም ጸጥ አለችኝ አለች። እና የማታውቃት ጓደኛዋ ናት እንግዲህ 15,000 ሪያል እንትን ልካላት እንግዲህ በ free እንትን የመጣሁት አለች። እና እንደዛም ይህንን ሆና ይህንን መከራዋን አገር ገብታ አይታው እንደገና አሁን ይኸው ተበድራ የሰውን እዳ ሰርታ እየከፈለች አሁንም ወንድ ታሳድዳለች። አስቡት። ይሄ ምን አይነት ለውጥ ልታመጣ ነው? አግባኝ ልጅ ነው የምፈልገው። ሳውዲ መምጫ አተሽ እንዴት ሆነሽ ከሀገር ቤት እንዴት ሆነሽ ስደት እንደመጣሽ እያየሽ እንደገና ደግሞ ወንድ ማሳደድ ይሄ ምን ይሉታል? ይሄ እኮ እምቢ ያለሽ እኔ ሳውዲ የመጣሁት ሴትን ፈልጌ ሳይሆን ገንዘብ ፈልጌ ነው ያለሽ ትክክል ነው። በቃ ትክክል አላማ ያለው ሰው ነው። አንቺ በግድ ነው የተጣበቅሽበት። ስለዚህ እህቶቼ ማለት ነው እንደዚህ አትሆኑ፣ ህይወታችሁን አታበላሹ። ወንድ ልጅ ወንድ ነው፣ ግን ሴት ልጅ ናት መከራ ውስጥ የምትገባው እና መከራ ውስጥ ከመውደቃችሁ በፊት ራሳችሁን በሁለት እግር አቁሙ። ተው ወላሂ ተው። ውይ ወንድ ልጅ እንደዚህ አውዙ ቢላ ምን ሸይጣን። አረ ተፋችኝ ተይ ሰርቼ ላግኝ እያለሽ እየለመነሽ አንቺም ስሪ እሱም ይስራ። እውነት የሚፈልግሽ ነገር ከሆነ አገር ገብታችሁ ትጋባላችሁ። አራት ነጥብ። ካልፈለገሽም የራሱን ብጤ አግባ፣ አንቺም ራስሽን ብጤ ታግባሽ። አራት ነጥብ ማለት ነው። አለቀ። እና በጣም ይገርማል። አላህ ይጠብቅ።